ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና በቅድስት ሀገር ኢትዮጵያና በመላው ዓለም የምትገኙ የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባላትና አማኞች ሁላችሁም በልዑል እግዚአብሔር ስም በያላችሁበት እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ የቅዱስ ቂርቆስንና ቅድስት ኢየሉጣን አስመልክቶ እንማማራለን። የትምህርታችን ርዕስ የሚሆነው በመዝሙረ ዳዊት መዝሙር 118 ከቁጥር 130 ላይ ያለውን ቃል መነሻ እናደርጋለን። የትምህርታችንም ርዕስ ነገረ ቃልከ ያበርህ ወያጠብብ ሕፃናተ፣ ተናግረህ የሰራው ሕግ ሕፃናትን ያራቅቃል የሚል ይሆናል። ተናግሮ የሰራው ሕግ ሕፃናትን ያራቅቃል፣ ወጣቶችንም ብልህ ያደርጋል፣ ሽማግሌዎችንም ጠንካራ ያደርጋል። ዛሬ እንደሚታወቀው ሐምሌ 19 የቅዱስ ገብርኤል፣ የቅዱስ ቂርቆስና የቅድስት ኢየሉጣ ዓመታዊ በዓላቸው የሚታሰብበት ነው። በዚህ ውስጥ ጎላ ብሎ ታሪኩ የሚታወቀው አንዱ የሕፃኑ የቅዱስ ቂርቆስ ታሪክ ነው። ሁላችሁም እንደምታውቁት ሦስተኛው መቶ ክፍለ ዘመን ለክርስቲያኖች እጅግ አሰቃቂ ዘመን ነበረ። በዚያን ዘመን በተለይ ዲዮቅልጥያኖስና መክስሚያኖስ የሚባሉ ነገስታት ነግሰውበት በነበረ ዘመን ክፍለ ግዛቱ ሰፊ ነው። ሮም ላይ ሆኖ ታላላቅ ሀገሮችን ጭምር በሚያስተዳድርበት ሰዓት ዲዮቅልጥያኖስ ከበታች ደግሞ የሾማቸው ባለስልጣናት ነበሩት። ከበታች ካሉት ባለስልጣናት መካከል አንዱ እለእስክንድሮስ ይባላል። እጅግ ጨካኝ፣ ርኅራኄ የሌለው፣ ለሕፃንም ለሽማግሌም ለሴትም ለወንድም ለነፍሰ ጡርም ለታመመም ላልታመመም የማያዝን በጣም ጨካኝ አረመኔ ነበር እና የቅዱስ ቂርቆስ እናት ጣዖት አምልኪ፣ ለጣዖት ስገጅ በተባለችበት ሰዓት ከሮም ተነስታ ወደ ሌላ ሀገር ሄደች። ከሄደችበት ሀገር ሸሽታ የሄደችውን ወይም ከሷ መለጥኩ ብላ ብትሄድም ከሄደችበት ሀገር እለእስክንድሮስን አገኘችው። ነገረ ሰሪዎች ነገር ሰሩባት። ተጠርታ ቀረበች። እለእስክንድሮስ አምልኮቷን ጠየቃት። የምታመልኪው ማንን ነው? ስሙ ማን ይባላል?
ብሎ ጠየቃት። እሷም እንዲህ ብላ መለሰችለት፣ ያንተን አማልክት ማምለክ መልካምም እንደሆነ ወይም መልካም እንዳልሆነ የ3 ዓመት ሕፃን አለና እሱ ተጠይቆ እሱ ያስረዳን አለችው። የትምህርታችን ርዕስ እንዳትረሱ፣ ተናግረህ የሰራው ሕግ ሕፃናትን ያራቅቃል የሚል ነው። እንግዲህ እግዚአብሔር ጥበቡ ብዙ ነው። ያ ሕፃን ዕድሜው 3 ዓመት ነው። ማን ነው? እሱም ቅዱስ ቂርቆስ ነው። ጭፍሮቹን ልኮ ሕፃኑን ወደ እሱ እንዲቀርብ አደረገው። ሕፃኑ ቅዱስ ቂርቆስ መልከ መልካም ነበርና አንተ ሕፃን በጣም ደስተኛ ነህ፣ ደስ ትላለህ አለው። ከሃዲው ለእስክንድሮስ ሕፃኑን ቅዱስ ቂርቆስን፣ ቅዱስ ቂርቆስ ደግሞ መልሶ ምን አለው? አዎ ለእኔ ደስታ ተጠብቆልኝ ይኖራል፣ አንተ ግን ሐዘን፣ ልቅሶና ጥርስ ማፋጨት ይጠብቅሃል አለው። እንዲህ ብሎ የተናገረ ማን ነው? ቅዱስ ቂርቆስ። በስንት ዓመቱ? በ3 ዓመቱ። አንድ ሕፃን ሀገረ ገዥ ከፍሎ አንገትን በስለት ዝቅ ብሎ ባትን በስለት የሚቆርጥ ዓይንን በፍላት የሚያወጣ ጨካኝ የሆነ ሀገረ ገዥ ሲጠይቀው አንደበቱ ቀንቶለት እንደዚህ ብሎ ለምን መለሰለት ከተባለ እግዚአብሔር በፈለገ ጊዜ ሕፃናትንም ያራቅቃል። ከወጣቶች የበለጠ፣ ከአዋቂዎች የበለጠ፣ ከታላላቆች የበለጠ እንዲናገሩ ማድረግ ለእግዚአብሔር ስልጣኑ ስለሆነ የሚሳነው ነገር ስለሌለ ይህ ሕፃን ይህን ክፉ አገረ ገዥ በሚገርም ሁኔታ እንዲህ ያለ መልስ መለሰለት። ንጉሡ በጣም ተበሳጨ። ታላላቆች ሰውነታቸው የጠነከረ ብዙ ልምድ ያላቸው ቢሸከሙም የሚችሉ ቢሮጡም የሚያመልጡ ታላላቅ ሰዎች የማይችሉትን መከራ በዚህ ሕፃንና በቅዱስ ቂርቆስ ላይ አመጣባቸው። የተለያየ ቅጣት ቀጣቸው። እግዚአብሔር ግን በኪነ ጥበቡ በማይመረመር ጥበቡና ኃይሉ ስልጣኑ በእነሱ ላይ የደረሰውን መከራ ሁሉ ያቀልላቸው ነበረ። በመጨረሻም ንጉሡ በጣም ሲናደድ የብረት ጋን አምጥተው ከእሳት ላይ ውሃ ሞልተው እንዲጥዱትና በጋኑ ወይም በብረቱ ጋን የተጣደ ውሃ ሽቅብ ሽቅብ ሲፈላ ቅዱስ ቂርቆስንና ቅድስት ኢየሉጣን ከፈለው ውሃ ውስጥ እንዲጥሏቸው አዘዘ። ያ የብረት ጋን መጣ፣ ከእሳት ላይ ተጣደ፣ ውሃ ሞልቷል። ብረቱ ሲግል ውሃው እንደ ክረምት ነጎድጓድ ድምፁ እስከሚሰማ ድረስ ሽቅብ ሽቅብ ፈላ። ከፍላቱ የተነሳ ወደ ላይ ዘለለ። ቅዱስ ቂርቆስና ቅድስት ኢየሉጣ ወደዚያ ወደ ፈላው የብረት ጋን ሊጣሉ ነው። ቅድስት ኢየሉጣ በዚህን ሰዓት ደነገጠች፣ በጣም ደነገጠች። በዚህን ሰዓት እግዚአብሔር አምላክ ጥበቡ አይመረመርም፣ ቸርነቱ ብዙ ነውና ቅድስት ኢየሉጣን ሰማዕታት በዚህ ዓለም መከራ ከተቀበሉ በኋላ በገነት በመንግሥተ ሰማያት እንዴት ባለ ክብር እንዳሉ፣ ብርሃን ለብሰው ብርሃን ተጎናጽፈው እንዳሉ፣ አክሊል ተቀዳጅተው እንዳሉ አሳያት።
ቅዱስ ቂርቆስም ለእናቱ ጸለየ። እናቴ ከሃይማኖት እንዳታፈገፍግ ወደኋላ እንዳትልብኝ አቤቱ እናቴን በሃይማኖቷ አጽናልኝ ብሎ ወደ እግዚአብሔር ጸለየ። ማን? ቅዱስ ቂርቆስ። የስንት ዓመት ሕፃን? የ3 ዓመት። አቤት ይገርማል፣ ይደንቃል፣ በጣም ይደንቃል። በዚያን ሰዓት የቅድስት ኢየሉጣ ልብ ጠነከረ፣ በሃይማኖቷ ጸናች፣ የበለጠ በረታች። ከዚያ በኋላ ምን አለች? ልጄ ቂርቆስ እምይእዜሰ አንተ አቡዬ ወአነ ወለትከ፣ ከዛሬ ጀምሮ አንተ አባቴ ነህ፣ እኔ ደግሞ ለአንተ ልጅህ ነኝ አለችው። በሥጋ ከመውለድ በሃይማኖት መውለድ ይበልጣል። የ3 ዓመት ሕፃን እናቱን በሃይማኖት ወለዳት፣ እንዳትክዳ ጸናት። አይዞሽ አትፍሪ። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት ከመ ንረስ መንግሥተ ሰማያት። ይገርማል። ሕፃኑ ቂርቆስ እናቱን ቅድስት ኢየሉጣን እንዲህ አላት፣ እናቴ አትፍሪ፣ ይህን የእሳት ነበልባል አትፍሪ። ከመ ንረስ መንግሥተ ሰማያት፣ መንግሥተ ሰማያትን እንወርስ ዘንድ አትፍሪ። ይገርማል። በሃይማኖት ቃላቸውን አንድ አደረጉ ይላል። ሀበሩ ሃይማኖተ ወኮኑ ሰማዕተ፣ ሁሉም በአንድ ቃል በኢየሱስ ክርስቶስ እናምናለን አሉ። ሰማዕትነትን ለመቀበል ተዘጋጁ። ማን አስተማሪ ሆኖ? ሕፃኑ ለማን መምህር ሆነ? ለእናቱ። እሷም ምን አለች ሲገባት? ከዛሬ ጀምሮ አንተ አባቴ ነህ፣ እኔ ደግሞ የአንተ ልጅ ነኝ አለችው። ልጅ ለእናቱ አባት ሆነ፣ እናትም ለልጇ ልጅ ሆነች። በሃይማኖት አጽንቶ እንድትጠነክር አድርጎ ሰማዕትነትን እንድትቀበል አድርጓታል። አይምሮን ማን ስላራቀቀለት? እግዚአብሔር። ቅድም ከጠቀስነው መዝሙር ላይ ፌ ይላል ቃሉ። ፌ ማለት ፍቁር እግዚአብሔር ማለት ነው። መንክር ስምከ፣ ምስክርህ ድንቅ ነው። በእንተዝ ሐሰሰቶ ነፍሴ፣ ስለዚህ ነፍሴ ፈለገችው። እንዴት? ነገረ ቃልከ ያበርህ ያጠብብ ሕፃናተ። ነገረ ቃልከ የቃልህ ነገር ተናግረ የሠራው ሕፃናትን ያራቅቃል፣ እሳትን እንዳይፈሩ ሰማዕትነትን እንዲቀበሉ ያደርጋል። እውነት ነው። መጥምቁ ዮሐንስ በተጸነሰ በ6 ወሩ ገና ሳይወለድ በእናቱ ማኅፀን እንዳለ ለኢየሱስ ክርስቶስ እንዲሰግድ አድርጎታል። ለድንግል ማርያምም እንዲሰግድ አድርጎታል። ለኢየሱስ ክርስቶስ የባሕሪ ስግደት፣ ለእናቱ ለድንግል ማርያም የጸጋ ስግደት። መጥምቁ ዮሐንስ ገና ሳይወለድ፣ ቅዱስ ቂርቆስ በተወለደ በ3 ዓመቱ። መጥምቁ ዮሐንስ ሰግዷል ብለናል። ቅዱስ ቂርቆስ ደግሞ መስክሯል። የምናምነው በክርስቶስ ነው። ለጣዖት አንሰግድም። ጣዖታት ማለት የአጋንንት ማደሪያዎች ናቸው። በእጅ የተጠረቡ የሰው እጅ የጠረባቸው ምን አቅም አላቸው ብሎ ንጉሡን በአደባባይ አሳፈረው፣ ዘለፈው። ከዛ በኋላ ሲፈላ ከነበረው የብረት ጋን በርሜል ሁለቱ በሚያሳዝን ሁኔታ ተወረወሩ። ወዲያውኑ በብሉይ ኪዳን በትንቢተ ዳንኤል ምዕራፍ 3 ላይ እንደምናገኘው ሰለስቱ ደቂቅ በባቢሎን ወደ እሳት ጉድጓድ በተጣሉበት ጊዜ ከእግዚአብሔር ዘንድ ተልኮ መጥቶ ወደ ላይ ሲንቀለቀል የነበረውን ነበልባለ እሳት ያበረደላቸው መልአኩ ቅዱስ ገብርኤል አሁንም የአንዱ ታምር ለመድገም ከፈጣሪው ተልኮ ወደ ቅዱስ ቂርቆስና ወደ ቅድስት ኢየሉጣ መጣ፣ ደረሰ። ድምፁ እንደ ክረምት ነጎድጓድ ሲሰማ የነበረውን ወደ ላይ ወደ ላይ ፈልቶ ሲዘል የነበረውን የሚያቃጥለውን ሰውነትን የሚለጠውን አሰቃቂ የሆነውን የጋለውን እሳት የፈለውን ውሃ አበረደላቸው። እንደ ጧት ውርጭ አቀዘቀዘላቸው። ለማን? ለቅዱስ ቂርቆስና ለቅዱስ ኢየሉጣ። ስለዚህ እግዚአብሔር በተለይ መዝሙረ ዳዊት በተደጋጋሚ እንደተናገረው፣ ዳዊት በመዝሙሩ በተደጋጋሚ እንደተናገረው በመዝሙር 18 ላይም ተናግሯል። ስምዑ ለእግዚአብሔር እሙን ወያጠብብ ሕፃናተ፣ የእግዚአብሔር ምስክር የታመነ ነው፣ ሕፃናት አእምሮን ያራቅቃል ይላል። ያራቅቃል። በመዝሙር 114 ቁጥር 6 ላይም እንዲህ ይላል፣ የአቅብ ሕፃናተ እግዚአብሔር፣ እግዚአብሔር ሕፃናትን ይጠብቃል። በእናታቸው ማኅፀን ሳሉ እንዳይሞቱ ይጠብቃል። አንድ ሕፃን በእናቱ ማኅፀን ሳለ እናቱ የበላችሁ ተጭኖ የጠጣችሁ አንዝዞ እንዳይገድለው ይጠብቃል። ከተወለዱም በኋላ ገደል እንዳይወድቁ ባህር እንዳይጠልቁ እግዚአብሔር ይጠብቃል። መጠበቅ ብቻ አይደለም፣ ሰይጣንን ያሳፈረው በሕፃናት አንደበት ነው። መዝሙር 8 ከቁጥር 1 ጀምሮ እንደምናገኘው ማፈደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ከልጆች አንደበት ምስጋናን አዘጋጀህ። ለምን? ከመትንስቶ ለጸላይ ወለገፋይ፣ ጠላት ዲያብሎስን ታሳፍረው ዘንድ። በዕለተ ሆሳዕና ጠላት ዲያብሎስን እንዳሳፈረው፣ ፈሪሳውያንን እንዳሳፈራቸው፣ ረበናት አይሁድን እንዳሳፈራቸው፣ አሁን ደግሞ በሕፃኑ በቅዱስ ቂርቆስ ላይ አድሮ የሕፃኑን አንደበት ርቱዕ አድርጎ በንጉሡ ፊት ሳይፈራ ሳይደነግጥ በሚገርም ሁኔታ ወደ ፈላ የበርሜል ውሃ በሚወረወርበት ሰዓት ሳይፈራ ሳይደነግጥ እናቱንም አጽናንቶ እሱም በሃይማኖቱ ጸንቶ እንዲገኝ ያደረገ ማን ነው? እግዚአብሔር ነው። ለዚህ ነው ቅዱስ ዳዊት ተናግረ የሠራው ሕግ ሕፃናትን ያራቅቃል፣ በአደባባይ ሳይፈሩ እንዲመሰክሩ ያደርጋል። አዎ ቅዱስ ቂርቆስ መሰከረ። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ እንዲህ አለ። ወይቤ እግዚእ ኢየሱስ አአምነከ አባ፣ አባቴ አመሰግንሃለሁ አለው። በስርዓተ ትስብእት አነጋገር፣ ስርዓተ ትስብእት ማለት እግዚአብሔር ቃል ሥጋን ሲዋሃድ ከብቻዋ ከኃጢአት በቀር የሰውን ሥራ ሁሉ የሰራበት ስርዓተ ትስብእት ይባላል። እንበለ ተፈልጦ ያለ መለየት። እንደዚህ ብሎ ያመሰገነው ሰዎች የሆነ ነገር ሲደረግላቸው እግዚአብሔርን ማመስገን እንዳለባቸው ለማስተማር ነው እና ስርዓተ ትስብእት ይባላል። አመሰግንሃለሁ አለው አባቱን። እዚያው ላይ ቃሉ ምን ይላል? እስመ ኀባእኮ ለዝንቱ እምጠቢባን ወከሰትኮ ለሕፃናት፣ አዋቂዎች ነን ከሚሉ ከፈሪሳውያን ከጸሐፍት ሰውረህ ለሕፃናት ገልጠሃልና፣ የትኛውን ምስጢሩን ገልጠሃልና የኔን አምላክነት ሕገ ኦሪትን እናውቃለን የሚሉ ጸሐፍት ፈሪሳውያን ሳያውቁ ተንቀው የነበሩት ሐዋርያት እንዲያውቁ አድርገሃልና አንተን አመሰግንሃለሁ ብሎታል። የባሕርይ አባቱ አብን ቅድም እንዳልኳቸው በስርዓተ ትስብእት ጸሎት ይባላል። ይሄ ተመልከቱ። ስለዚህ ኢየሱስ ክርስቶስ ሰው ምንድን ነው ያለው? ከአዋቂዎች ሰውረህ ይህን ምስጢር ለሕፃናት የገለጥከው። ታላላቆች ካዱ፣ በክርስቶስ አናምንም ብለው ፈርተው ለጣዖት ሰገዱ፣ ተንበረከኩ። ቅዱስ ቂርቆስ ደግሞ ለአዋቂዎች የተሰወረው የክርስትና ሃይማኖት፣ የኢየሱስ ክርስቶስ የባሕርይ አምላክነት፣ የሥላሴ አንድነት ሦስትነት፣ በጥምቀት ያገኘው ሰማያዊ ልጅነት፣ በቅዱስ ሥጋውና በክቡር ደሙ ያገኘው ሰማያዊ ክብር ተገልጾለት ንጉሡን በአደባባይ ዘለፈው፣ አሳፈረው። እንደውም ለዝንጉዎች ደስታ የላቸውም ይላል መጽሐፍ አለው። በ3 ዓመቱ ቅዱስ ቂርቆስ መጽሐፍ ጠቀሰ። በጣም ይገርማል፣ በጣም ይደንቃል። የሚገርም ነው። መዝሙረ ዳዊት 91 ቁጥር 5 ላይ ቅዱስ ዳዊት እንዲህ ይላል፣ ጥቀ ዐቢይ ግብርከ፣ አቤቱ ሥራህ እጅግ ድንቅ ነው። ወፈድፋደ እሙቅ ህሊናከ፣ ሐሳብህም እጅግ ረቂቅ ነው። ብእሲ አብድ ኢየአምር፣ ሰነፍ አያውቅም። ወዘአልቦ ልብ ኢይሌቦ ለዝንቱ፣ ልብ የሌለው የማያስተውል ይህን አያውቀውም ይላል። ልብ አይለውም። ሃይማኖት የሌለው መናፍቅ፣ አረመኔ፣ ከሃዲ፣ ጨካኝ፣ ርኅራኄ የሌለው ሰብአዊነት የማይሰማው ይህን አያውቅም። እግዚአብሔር ግን ስራው እጅግ ድንቅ ነው፣ ሐሳቡም እጅግ ረቂቅ ነው። እጅግ ድንቅ የሆነውን ስራውን፣ እጅግ ጥልቅ የሆነውን ሐሳቡን ሰነፍ አያውቀውም። ክርስትና የሌለው አያውቀውም፣ አይረዳውም። እነ ቅዱስ ቂርቆስን እለእስክንድሮስ ከጭካኔው የተነሳ በጋን ወይም በብረት ጋን ውሃ አፍልቶ ከዚያ ውስጥ እንደወረወራቸው ዛሬም አቅም ቢኖራቸው ስልጣኑ የነሱ ቢሆን ልክ እንደ ዲዮቅልጥያኖስ፣ እንደ መክስሚያኖስ፣ እንደ እለእስክንድሮስ ክርስቲያኖችን እንዲህ አይነት መከራ የሚያጸኑባቸው ሰዎች ምልክት ይታያል። ቤት ዘግተው እያቃጠሉ ነው። ነፍሰ ጡር እየገደሉ ነው። ሽማግሌ እየገደሉ ነው። ሕፃናትን እየገደሉ ነው። ባለንበት ዘመን በተለይ በኢትዮጵያ 2000 ዓመት ሙሉ ክርስትና በፈተና ነው ያለፈ። ሕፃናት መስክረዋል፣ ወጣቶች መስክረዋል፣ ሽማግሌዎች መስክረዋል። የቅዱስ ቂርቆስ በጣም የተለየ ነው የሚያደርገው። አቡን በሚባለው የሥርዓተ ማሕሌት የቃለ እግዚአብሔር ክፍል እንዲህ ይላል ቅዱስ ያሬድ፣ ጥቡዕ ልቡ ለሕፃን፣ የሕፃኑ ልቡ ጨካኝ ነው ይላል። ጨካኝ ነው ማለት በሃይማኖት ለመጽናት ነው፣ ሌላ ለመግደል አይደለም። ልቡ ጨካኝ ነው። በእሳት እናቃጥል ቢሉት አልፈራም፣ አልደነገጠም። እንዘ ሀሎ ውስተ ምኩናን፣ ሰዎች ሁሉ በስቅላት በስለት በሚቀጡበት በፍርድ አደባባይ ሳለ ሕፃኑ ልቡ ጨካኝ ነው፣ ወይም የሕፃኑ ልብ ጨካኝ ነው። ይቤላ ሕፃን ለእሙ፣ ሕፃኑ እናቱን እንዲህ አላት፣ ጥብዒ ኬ እም ንፈጽም ገድለነ ወስማነ ከመ ንርአይ ገጾ ለአምላክነ። እናቴ ጨክኝ፣ የእሱ ልብ ጨካኝ ነውና እናቱንም ምን አላት? ጨክኝ አላት። እኔ ጨክኛለሁ፣ አንቺም ጨክኝ። ምስክርነታችንን እንፈጽም ዘንድ የአምላካችንንም ፊት እናየው ዘንድ ይላል። ሰማዕታት የእግዚአብሔርን ፊት እንደሚያዩ በዮሐንስ ራእይ ምዕራፍ 7 ቁጥር 13 ጀምሮ ተጽፏል። አንብቡት። በጣም ነው የሚደንቅ። ከዚያ በኋላ ሕፃኑ ምን አለው ኢየሱስ ክርስቶስን? ይቤሎ ሕፃን ለእግዚኡ፣ ሕፃኑ ቅዱስ ቂርቆስ ጌታውን ኢየሱስ ክርስቶስን እንዲህ አለው፣ ዘመጠነዝ ገድለ ተጋዲልየ ምንተኑ ተአስየኒ። በሕፃንነቴ በ3 ዓመቴ ይህን ሁሉ ገድል ተጋድዬ መከራ ተቀብዬ ዋጋዬ ምንድነው? ምን ትሰጠኛለህ? አለው። ይቤሎ እግዚኡ ለሕፃን፣ ጌታው ኢየሱስ ክርስቶስ ደግሞ ሕፃኑን ቅዱስ ቂርቆስን እንዲህ አለው፣ አአስየከ ዘሀሎ ውስተ ልብከ፣ በልብ ውስጥ ያለውን እሰጥሃለሁ አለው። ሕፃኑ ደግሞ መልሶ ምን አለው? ይቤሎ ሕፃን ለእግዚኡ፣ ሕፃኑ ጌታውን ክርስቶስን መልሶ እንዲህ አለው፣ ኢትቅብር ሥጋዬ በዲበ ምድር፣ እንግዲያስ በልቤ ውስጥ ያለውን የምትሰጠኝ ከሆነ ሥጋዬ በምድር በመሬት እንዳይቀበር፣ እንዳይፈርስ፣ እንዳይበሰብስ አድርገኝ አለው። ክርስቶስ መልሶ ምን አለው? በጣም ደስ የሚል ቃል ኪዳን ገባለት። አልቦ ዘየአብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። ሕፃን ቂርቆስ በመንግሥተ ሰማያት ከኔ ከፈጣሪህና ከመጥምቁ ዮሐንስ በቀር አንተን የሚበልጥህ የለም አለው። ንጽጽር ነው እንጂ ከእመቤታችን የሚደርስ የለም። ነገር ግን በዚህ ደረጃ ከመጥምቁ ዮሐንስ በቀር አንተን የሚበልጥህ የለም። መጥምቁ ዮሐንስ ለምን በለጠው? መቼም ክርስቶስ ፈጣሪ ነው። እሱ የክርስቶስ እንደው የቸርነቱ አነጋገር ነው እንጂ ከክርስቶስ ጋር የሚነጻጸር የለም። መጥምቁ ዮሐንስ ግን ለምንድን ነው ለንጽጽር የቀረበ ከተባለ ቅድም እንዳልኳችሁ በሉቃስ ወንጌል ምዕራፍ 1 ጀምሮ እንደተመዘገበው መጥምቁ ዮሐንስ ሳይወለድ በእናቱ ማኅፀን እያለ ለክርስቶስ የሰገደ ነው። ለድንግል ማርያም የሰገደ ነው። ለክርስቶስ የባሕሪ ስግደት፣ ለድንግል ማርያም የጸጋ ስግደት የሰገደ ነው። ቅዱስ ቂርቆስ ግን ምንም ሕፃን ቢሆን ተወልዷል፣ 3 ዓመት ሆኖታል፣ የእናቱ ጡት ጠብቷል። ስለዚህ ከመጥምቁ ዮሐንስ በቀር የሚበልጥ የለም። ሌላው መጥምቁ ዮሐንስ መጥምቀ መለኮትም ይባላል። ወአዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ህየ አነብረከ። ዳግመኛም ሥጋህ እንዳይፈርስ እንዳይበሰብስ በኤልያስ ሰረገላ አስቀምጥሃለሁ አለው። ኤልያስ ሳይሞት በብሔረ ሕያዋን እንዳለ ያንተም ሥጋ እንዳይፈርስ እንዳይበሰብስ አደርግልሃለሁ ብሎ ቃል ኪዳን ሰጠው። ሊቃውንቱ በሥርዓተ ማሕሌት በጣም በልዩ ሁኔታ ያበጥሩታል። ቅዱስ ያሬድ ለቅዱስ ቂርቆስ የደረሰለት የቃለ እግዚአብሔር ክፍል አንዱ ይህ ነው። እንግዲህ በዚህ ዕለት የምንመለከታቸው ነገሮች አሉ። አንደኛ እግዚአብሔር ስራ ሲሰራ ዋናው ባለቤቱ እሱ ራሱ ነው። በሁለተኛ ደረጃ የሚላክ አለ። በሶስተኛ ደረጃ ደግሞ በሃይማኖት የጸናል። ቅዱስ ቂርቆስ እናቱን በሃይማኖት በማጽናቱ እሱም በ3 ዓመቱ ለቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲሁ ጸንቶ በመገኘቱ አይቀጡ ቅጣት ሊቀጣ ከእናቱ ጋራ ማለት ነው ወደ ፈላ ወደሚንቀለቀል ድምፁ እንደ መብረቅ እንደ ነጎድጓድ ወደሚሰማ የብረት ጋን ውስጥ ወደ ፈላ እሳት በሚጣልበት ሰዓት ከእናቱ ጋር ማንም የላከው? ቅዱስ ገብርኤልን። የላከ ማን ነው? እግዚአብሔር። የተላከ ማን ነው? ቅዱስ ገብርኤል። ወደ እነማን ተላከ? ወደ ቅዱስ ቂርቆስና ወደ ቅድስት ኢየሉጣ። ለምን ተላከ? ቅዱስ ቂርቆስ በሃይማኖት ጸንቶ በአደባባይ በመመስከሩ። በሕፃን አንደበት እንዴት ሃይማኖት ይመሰከራል? እንዴት ይቻላል? እንዴት ሊሆን ይችላል? የምትሉ ዝንጓን ካላችሁ፣ አረመኔዎች ካላችሁ መዝሙረ ዳዊትን ተመልከቱት። ቅዱስ ዳዊት ምን አለ? ነገረ ቃልከ ያበርህ ወያጠብብ ሕፃናት። የቃልህ ነገር ማለት ቅድም እንዳልኩት በተደጋጋሚ ተናግረህ የሰራው ሕግ ሕፃናትን ያራቅቃል። በሃይማኖት ጸንቶ ስለ ሃይማኖት መስክሮ ጠላትን አሳፍሮ ቤተ ክርስቲያንን አስከብሮ ከመገኘት የበለጠ መራቀቅ ምን አለ? ለነ ቅዱስ ቂርቆስ ለነ ቅድስት ኢየሉጣ መልአኩን ቅዱስ ገብርኤልን ልኮ ያን ነበልባለ እሳት ያበረደ አምላክ እግዚአብሔር ዛሬም በሀገራችን በኢትዮጵያ በሃይማኖታቸው ምክንያት ኦርቶዶክሳውያን በመሆናቸው ብቻ በክረምቱ ምድር ቤታቸው የተቃጠለባቸው፣ ንብረታቸው የወደመባቸው፣ በላይ ዝናብ በታች ጎርፍ የሚያሰቃያቸው የሚያንገላታቸው፣ ከዚህ ውጡ ልቀቁ የእናንተ ሀገር አይደለም እየተባሉ የሚንገላቱ ኢትዮጵያውያን አሉና እግዚአብሔር አምላክ መልአኩን ልኮ በኢትዮጵያ ላይ በበሽታም በጭቅጭቅም በፖለቲካም ባለመግባባትም በዘረኝነትም የነደደውን ነበልባለ እሳት ለሀገራችን ለኢትዮጵያ ያብርድላት፣ ያቀዝቅዝላት። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ወንጌለ